ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? አንድ ነገር ይዤ ወደ እናንተ መጥቻለሁ እና ሃሌሉያ፣ ኢየሱስ ጌታ ነው። አንድ ነገር አለ በውስጥ እግዚአብሔር ያስቀመጠው እና ምላችሁ ነው የመጣሁት። ፈታኙም ቀርቦ ፈተነው ይላል። ይገርም፣ ኢየሱስ ፈታኙ ቀርቦ ፈተነው። በጣም ነው የሚገርመው ይህ ቃል። እኛ ኢየሱስ ክርስቶስን ባወቅን ሰዓት፣ የግል አዳኛችን አድርገን በተቀበልን ሰዓት ፈታኙ ወደኛ ይቀርባል። ከዛ በኋላ ያኔ በዓለም ያገኘነውን ሁሉን ነገር ከኛ ይርቃሉ። ማጣት ይመጣል፣ መራብ ይመጣል፣ መቸገር ይመጣል፣ ብዙ ነገር ይመጣል እና ይህ ሁሉ ፈተና በዚህ በኩል ስንፈተን ዓለም ደግሞ በዛ በኩል ስጦታዎቿን ይዛ ትመጣለች። አበባዎቿን አሸላልማ መንገዷን አመቻችታ እና በጣም የሚገርመው ይህንን ፈታኙን ጠንቅቀን አውቀን ኢየሱስ ያኔ እንዳለው የውሃ ጥምቀት ከተጠመቀ በኋላ ሰማይ በእሱ ትይዩ ተከፍቶ የምወደው ልጄ ይህ ነው እንደተባለ፣ ከዛ በኋላ በመንፈስ መንፈስ ወሰደው ነው የሚለው አይደል? 40 ቀን ጾም ጸሎት ከጸለየ በኋላ ተራበ ይላል። ተራበ፣ ፈታኝም ቀርቦ ያው ብዙ ነገር አለ። የእግዚአብሔር ልጅ ከሆንክ ድንጋዩን ዳቦ አድርግ አለ። ለእኔ ብትሰግድልኝ አለ። የዓለምን ነገስታቶች ወስዶ እያሳየ ያው ታሪኩን ታውቁታላችሁ። ያን ሁሉ ፈተና ግን ኢየሱስ ክርስቶስ በእግዚአብሔር ቃል በኢየሱስ ስም አይልም፣ person ኡ እዛው ነው። ግን የእግዚአብሔርን ቃልም ተሞልቶ ስለነበረ ያንን ቃል እየመዘዘ እየመዘዘ አናት አናቱን እያለ ዞር በል አንተ ሴጣን አለ። መጨረሻ ላይ አስቡት እንግዲህ devil ሴጣን በሰው ነው ተመስሎ የሚመጣው። ሰው እኮ ነው። ከዙሪያችን ያሉ ሰዎች፣ በዓለም በፊት የተውናቸው ነገሮች፣ ይሄ እኮ አሪፍ ነው፣ ይሄ ለአንተ እኮ ተስማሚ ነው፣ ለምን እንደዚህ አትሞክሪም እያሉ የሚመጡ ፈተናዎች፣ መልካም የሚመስሉ መንገዶች መጨረሻቸው ግን ጉድጓድ የሆኑ ማለት ነው፣ እኛን የሚቀብሩ ያሉበት። ከመጣልን ቅባት፣ እግዚአብሔር ካሰበልን ክብር እንዳንገናኝ መንገዶቻችንን የሚዘጉ ማለት ነው። ነገር ስንቶቻችንን ይህን ፈተና የምናስተውለው? ጌታን አግኝቼ እንደዚህ ሆንኩ፣ ተራብኩ፣ ተጠማው ብለን ወደ ስንት አቅጣጫ ቀይረን መንገዳችንን ቀይረን ከዛ በኋላ ደግሞ ከክብሩ ጋር ተላልፈን ከእግዚአብሔር ሀሳብ ጋር በመረጥነው መንገድ ተላልፈን ለራሳችን ፈቃድ ተላልፈን ስንሰጥ እንደገና እግዚአብሔር እናማርራለን። እሱን ከተከተልኩ በኋላ፣ ጌታን ካገኘው በኋላ ነገሬን አጥቼ እንዲሆኜ መጀመሪያ እኛ ፈተናውን ወደቅን፣ ፈተናውን ወደቀን። Because እዛ ጋር ይህን ፈተና ጸንተን ተሻግረናት ብንሆን ኖሮ እዛች መንገድ ላይ መንታ መንገድ እኮ ነው። በቃ ያ መንታ መንገድ ነው። ልክ ስንመረጥ አይደል እንዴ የወደዳቸውን ጠራቸው፣ የጠራቸውን አከበራቸው እንደሚል። ስለዚህ እኛ የተወደድን ነን። እንደተወደድን ጠላት አውቆ አይኑን ነው የሚጥልብን። እኛ ጌታን ካወቀን ጀምሮ እኮ ልክ ጌታን ስናቅ ዲያብሎስም እኩል ነው የሚያውቀን። ያኔ ነው ፈተና የሚጀምረው። ስለዚህ ይህን ፈተና ድል ስናደርግ ያኔ ነው ክርስቶስ በእኛ ሕይወት የሚከብረው። ስለዚህ በዚህ ፈተናዎች ውስጥ ስንቶቻችን ተወስደናል? ስንቶቻችን ተወስደናል? ይህንን እንድናስብ፣ ይህንን ፈተና ድል የምናደርግበትን ኃይል፣ ይህን ፈተና እግዚአብሔር ኃይል እንዲሰጠን፣ ጠይቁ ይሰጣችኋል እንደተባለ ያልጠየቀ ምንም አያገኝም። ስለዚህ የምንጠይቀው ኃይሉን ነው፣ የምንጠይቀው አቅሙን ነው። ሃሌሉያ። እና አቅም እንዲያበዛልን፣ ድል ማድረግ እንዲሆንልን። ክርስትና no ነው፣ no እሺ እያልን መቀበል አይደለም። ዓለም የሚያቀርብልንን፣ ሁኔታው የሚያቀርብልንን እየናቅን ከእግዚአብሔር ሀሳብ ጋር እየተስማማን ያኔ ለእኛ አይደለም ለትውልድ በረከት፣ ለትውልድ መፍትሄ መሆን እንችላለን። እና ይህ ሰሞን ውስጥ የሞላው በቃ ስለ ኢየሱስ እያነበብኩና አገልግሎቱን፣ ይህ ሁሉ መከራ ሁላችንም የምናልፍበት ነው by the way። እና ይህን ፈተና ድል የምናደርግበትን ሃሌሉያ እግዚአብሔር አቅም እንዲያስታጥቀን፣ ጸጋውን እንዲያበዛልን። የምንለምነው ለሚበላ የሚበላ የሚጠጣ አይደለም። የእሱ አቅም ከኛ ጋር ከሆነ፣ የእሱ ኃይል ከኛ ጋር ከሆነ ይችን ዓለም ማሸነፍ እንችላለን። መንግስቱን እሹ አይደለም ጽድቁን እሹ ሌላው ይጨመርላችኋል እንዳለ ቃሉ ትክክል ነው። ስለዚህ ወንድሞቼ ይሄንን እንድትለማመዱ፣ ይሄንን ተለማመዱ። በጣም በተለይ በአሁን ሰዓት ለክርስቶስ መለየት፣ በቅድስና መንገድ መሄድ፣ የእውነቴ ነው የምላችሁ ትልቅ ክብር ከእግዚአብሔር ዘንድ የምትጠብቁ ከሆነ ተለያዩ፣ ተለዩ። በቃ ራሳችሁን ለዩ። በቅድስና ሕይወት ተመላለሱ። እግዚአብሔር የማይከብርበትን መንገድ አትምረጡ። እግዚአብሔር ከነውር ጋር አይተባበርም። በነውር ውስጥ የለም። የፈለገ የጌታ ልጅ ሁን፣ የፈለገ በክርስቶስ ደም ተዋጅ፣ በስጋ የዘራውን በስጋ ታጭደዋለህ። ምድር ላይ ዋጋ ከምትከፍል የክርስቶስን ክብር ገልጠ ብታልፍ አይሻልም? እና ወንድሞቼ ኃይልና ጸጋ ይብዛላችሁ። እወዳችኋለሁኝ። መልካም ጊዜ ይሁንላችሁ። ተባረኩልኝ።